ከነጠላ ፍላጎቶቻችን ይልቅ በወል ጉዳዮቻችን ላይ አተኩረንና በህብር ደምቀን ሀገራችንን በሁሉም መስኮች መገንባት ይጠበቅብናል ሲሉ የአማራ ክልል ርዕሰ መስተዳደር አረጋ ከበደ ተናገሩ። እኛ ኢትዮጵያውያን የህብረ ብሔራዊ አንድነታችን አርማ ማህተም የሆኑ በተለያዩ ህብረ ቀለማት ያሸበረቁና የማይደበዝዙ ቋንቋዎች፣ ባህሎችና እሴቶች ባለቤቶች ነን ብለዋል ርዕሰ መስተዳደሩ። ሀገራችን ኢትዮጵያ በደማቅ አንድነት፣ በቀናኢ ህብር፣ በማይበጠስ መተሳሰሪያ ገመድ የተሸመነችና በህብረ ብሔራዊ አንድነቷ ፈተናዎችን በማሸነፍ ድሎችን እያስመዘገበች ያለች የባለብዙ ጌጦች ባለቤት ናት። እነዚህ የኢትዮጵያዊነት ጌጦች በኢትዮጵያና በኢትዮጵያዊነት ልክ በመቆም የአባቶቻችን ጥበብ በፍቅርና በህብር ጸንተን ለመኖር የተጋመድንባቸው መለያዎቻችን ናቸው። ህብራችንን ተጠቅመን የጀመርናቸውን ዘርፈ ብዙ የማህበራዊ፣ የኢኮኖሚያዊ፣ ፖለቲካዊና የውጭ ጉዳይ ትልሞቻችንን ስኬት የማስቀጠል ትግላችንን ማጠናከር ላይ ማተኮር አለብን። ሁለንተናዊ ብልጽግናን ያረጋገጠችና በህብረት የጸናች ሉዓላዊት ሀገር ለትውልድ ለማስተላለፍ መትጋትና የአሁኑ ትውልድ ታሪካዊ ኃላፊነታችንንም መወጣት ይኖርብናል። በትውልድ ቅብብሎሽ ሂደት ከነጠላ ፍላጎቶቻችን ይልቅ በወል ጉዳዮቻችን ላይ አተኩረንና በህብር ደምቀን ሀገራችንን በሁሉም መስኮች መገንባት ይጠበቅብናል። ይህንን የትውልድ ተልዕኳችንን ስኬታማ ለማድረግ ህብራችንን አጠናክረንና ጽንተን ማስጠበቅ ይጠበቅብናል። ህብራችን ለአንድነታችንና ለዘላቂ ሰላማችን።